ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም መልካም ነው አለሁላችሁ። እንግዲህ ትፋ በዚህ መልክ ወደ ሀላውያት እየሰራው ነው ያለው። መክሳት የኔ ሰዎች በጣም መክሳት ስለሚፈልጉ እንደዚህ በዚህ ያማረ እየሰመረ አድርጌ ከታትፌዋለሁ ማለት ነው። እንደምታዩት አሁን ይህን ደግሞ ወደ እንትን እንጥደዋለን ማለት ነው። መጥበሻው መጀመሪያ ልያለው ካጋልኩት በኋላ ትንሽ ቅቤ ያረኩበት። ቅቤ ካረኩበት በኋላ ደግሞ ደርሲን አረኩበት ማለት ነው። ደርሲን ሄል አረግበታለሁ ማለት ለሽታም ጥሩ ነው፣ ለሁሉም ጥሩ ነው ማለት ነው። ከዛ ትንሽ ስኳር አረኩበት። ከዛ በኋላ በዚህ በአማረ ሁኔታ እንደዚህ አድርጌ ጨረስኩ። አያችሁት ሲያምር ፈጣይር በጣም ነው የሚያምር። እንደዚህ አድርጌ ሰራሁት ማለት ነው። በጣም እንደምትወዱት ተስፋ አረጋለሁ። ሰዎቹ በጣም ነው የሚወዱት። ነገራችን ላይ በጣም በጣም ይህን ምግብ በጣም ነው የሚወዱት፣ በጣም ነው የሚወዱት። ነገራችን ላይ እውነቴን ነው የምላችሁ። በዚህ በአማረ ሁኔታ ሰርቼ ጨርሼዋለሁ ማለት ነው። እንደምታዩት ባዶ ነው፣ ውስጡ ባዶ ነው። እዩት፣ በስሏል፣ ግን ውስጡ ባዶ ነው። ስትበሉት ራሱ በጣም የሚጣፍጥ ነገራችን ላይ እኔ እበላለሁ ይሄን ምግብ በጣም ነው የምወደው ማለት ነው። እንግዲህ በዚህ በአማረና በሰመረ አድርጌ ሰርቼ አለው። እስከ መጨረሻው እንድትከታተሉት ግን በትህትና እንጠይቃለን ማለት ነው። ቤተሰቦች እንደምታዩት በጣም like እና share subscribe እያደረጋችሁ ስለምታበረታቱ እጅግ አድርጌ አመሰግናለሁ ማለት ነው። ወደ ስራው እንገባለን ማለት ነው። እንግዲህ ትፋ ቀረብኩ፣ አጥቤዋለሁ። መጀመሪያ ጥብ አድርጌ ማንኛውም ትፋ መሆን ይችላል፣ ወይም apple፣ ማንኛውም apple መሆን ይችላል ማለት ነው። በኢትዮጵያ apple ነው የሚባል፣ በአረቦቹ ደግሞ ትፋ ይባላል ማለት ነው። እና አጥቤዋለሁ። ካጠብኩት በኋላ መላጥ ነው የሚጠበቅብኝ ማለት ነው። እንግዲህ ይኸው ላልጬ ምን ብዬ አሁን ለመላጥ ይኸውላችሁ የምልጠው በዛ ነው። ግን እናንተ በተፈለጋችሁት ነገር መላጥ ትችላላችሁ ማለት ነው። እንደምትወዱት ተስፋ አረጋለሁ። እንደዚህ አድርጌ ልጨዋለሁ። ያው ትንሽ እንትን ይላል ግን አሪፍ ነው። በጣም እንትኑ ስጋው እንዳይድባችሁ ተጠንቀቃችሁ ማለት ነው። በጣም የምትወዱት ነገራችን ላይ መዳሞች በተለይ በጣም የሚወዱት፣ መዳሞች ሳይሆን እኛ ብቻዎች ራሱ ስላልቀመሰው ሊሆን ይችላል እንጂ በጣም ይጣፍጣል። እውነት ለመናገር እንደዚህ ሀላውያት ምናምን መብላት፣ ስኳር ያለው መብላት መቀነስ ከፈለጋችሁ ይሄን ሰርታችሁ ብትበሉት የተመረጠ ነው ማለት ነው። እንግዲህ ውስጡን ደግሞ እንደዚህ አድርጌ ያወጣዋለሁ ማለት ነው። ውስጡ እንደዚህ አድርጌ እንትን ጎርጉሬ ያወጣዋለሁ ማለት ነው እንደምታዩት። ከዛ ደግሞ ያንኛውም እንደዛው አድርጌ ያወጣዋለሁ። እንደዛ አድርጌ ካወጣሁት በኋላ ይታጠባል። ይኸውላችሁ እንዴት አድርጌ እንደማወጣ አያችሁት። ከዛ ደግሞ ውስጡን ገብሰውና ውስጡን ፍሬ ያለው አሁንም ውስጡም ይወጣል ማለት ነው። ያው ምንም ነገር ማስቀመጥ አይቻልም። የላይኛውን የላይኛውን እየፋቅኩ እየጣልኩት ነው ያለው በቢላዬ ማለት ነው። እና ይህን ይመስላል እንደምታዩት። ያው ትዕግስት ይጠይቃል ነገራችን ላይ። አሁን እንደዚህ ሰራ እንደዚህ ሳቀርብላችሁ ቀላል ይመስላል፣ ግን በጣም ይከብዳል እውነት ለመናገር አንዳንዴ ማለት ነው። ግን ይህን ይመስላል ነገራችን ላይ የቆየ ቪዲዮ ነው ዛሬ የምለቅላችሁ ማለት ነው። እንደዚህ አጥቤ እንደዚህ አድርጌ እየፈቀፈቅኩት ነው ያለው ማለት ነው። ለመክሳት እንደዚህ ማለት ብዙ በቃ ሀላውያት ያለመብላት፣ ብዙ ስኳር ያለው ነገር ያለመብላት ስትፈልጉ እንደዚህ አድርጋችሁ ሰርታችሁ መብላት ትችላላችሁ ማለት ነው። እንግዲህ በሚያምር ሁኔታ እንደዚህ አድርጌ እየፋቅኩት ነው ያለው። ያው ሁሉን አንዴ ፍቄ እኔ አልጨርሰውም፣ ግን እናንተ ትጨርሱታላችሁ ማለት ነው። እኔ አንዴ ይህን ካሳየዋችሁ ከዚህ በኋላ ደግሞ ጨርሰን እንገናኛለን ማለት ነው። ቤተሰብ ጥብ አድርጌው አጥበዋለሁ፣ በደንብ አድርጌ አጥበዋለሁ። ምን እለዋለሁ፣ ይኸው ውስጡንም እንደለመድኩት አወጣዋለሁ ማለት ነው። ይህን ካወጣሁት በኋላ ደግሞ ወደ እንትን አጥበውና ካጠብኩት በኋላ ደግሞ ፍሬ ያለው፣ ነገራችን ላይ ውስጡን ፍሬ ያለው ማለት ነው። ውስጡንም ፍሬ ያለው አሁን እንደምታዩት በዚህ መልክ ጥብ አድርጌዋለሁ ማለት ነው። በዚህ መልክ አጣጥቤዋለሁ እንደምታዩትን ያም ያም አንዳንድ ያለውም አሸቅቀዋለሁ ስከትፍ ብዬ ነው። አሁን ይኸውላችሁ አጣጥቤዋለሁ። ያችንም ጥብ አድርጌ አቅርቤያለሁ። እቃዬንም ጥብጥብ አድርጌ ጨርሻለሁ ማለት ነው። እንደምታዩት እየከተፍኩ ነው። እዩት፣ መሀሉ ላይ ያለውን ደግሞ ለማውጣት እንደዚህ አድርጌ እየከታተፍኩት ነው ማለት ነው። ትፋውን ይኸው ይሄ ፍሬ ነው፣ ፍሬው ይወጣል ማለት ነው። ምንም እንትን የለውም። እሱን ካወጣችሁ በኋላ በቁመቱ በትክክል አድርጋችሁ መክተፍ ነው፣ በስሱ ማለት ነው የሚጠበቅባችሁ። በስሱ ትከትፉታላችሁ ማለት ነው። ይኸው እንደምታዩት በጣም ነው የሚያምር፣ በጣም ነው የሚጣፍጠው እውነት ለመናገር ማለት ነው። እና በዚህ ሁኔታ እንደዚህ አድርጌ እየከተፍኩት ነው ያለው። እንደዚህ አድርጋችሁ መክተፍ ትችላላችሁ። እናንተ በተቻላችሁ አቅም መክተፍ ትችላላችሁ። ግን የተለየ በእንደዚህ ያለበት ከትፉት በጣም የተመረጠ ነው ይሆናል ማለት ነው ቤተሰብ።
እና እንደዚህ አድርገን ከከተፍነው በኋላ ወደ ምግብ እንቀይረዋል። እንደዚህ አድርገን በደንብ አድርገን ጊዜ ስለሚሄድ ሁሉን ነገር አላሳያችሁም። ከትፌ ደግሞ እንገናኛለን አይመስላችሁም? ይሄን አሁን አንዱ እንደዚህ አድርጌ ካሳየዋችሁ ሌላውን ደግሞ ከተፍ ከተፍ አድርጌ ከጨረስኩ በኋላ ባሳያችሁ ነው የሚበልጥ ብዬ ተስፋ አረጋለሁ። እንደዚህ አድርጌ ነው የምከትፈው። መጀመሪያ ካወጣሁት በኋላ፣ ፍሬውን ካወጣሁት በኋላ፣ ከጨረስኩ በኋላ ማለት ነው። እንደዚህ አድርገን እናወጣዋለን ማለት ነው። ከዛ በኋላ ይኸው ያንንም እንደዛ አድርጌ ከትፋለሁ ማለት ነው። ያው እንደ አንዴ እንዳሳየዋችሁ ነው። ቪዲዮ እንዳይረዝምብኝ ስለፈለግኩ ነው ማለት ነው። ይህ እንደዚህ አድርጋችሁ ተከትፉታላችሁ። በደንብ አድርጋችሁ ውስጡ ካለውም ነገር ታወጡትና ያለውን ነገር ከውስጥ ያለውን ነገር እንዳይገባባችሁ። ከገባ ያው እርግጥ ከገባ ጥሩ አይደለም እና ያው በዚህ መልክ እየከተፍኩት ነው ያለው። እኔ መጀመሪያ እቃውን ከተፍኩት በኋላ ነው ወደ ክትፎ የሄድኩ ማለት ነው። ይኸው ጨርሻለሁ። በዚህ በአማረ ሁኔታ ጨረስ አድርጌያለሁ ማለት ነው። ይህን ከጨረስኩ በኋላ ደግሞ መጥበሻዬን አግያለሁ ማለት ነው። መጥበሻውን አግየዋለሁ። ይኸው ይህን ቱፋን በዚህ በአማረ ሁኔታ ጨርሻለሁ። በጣም ጥድት ባለ ነገር ማለት ነው። አሁን ደግሞ ወደ መጥበሻው ሄዳለሁ ማለት ነው። እንደምታዩት እንግዲህ በጣም እንደምትወዱት ተስፋ አረጋለሁ። መጥበሻው ደግሞ ያው እንደዚህ አያችሁት፣ መጥበሻው ነው። ትንሽ ቅቤ ያረኩበት። ቅቤ ካረኩት በኋላ መጋል አለበት መጀመሪያ። ከዛ ጨመርኩት ማለት ነው። ከጨመርኩት በኋላ ደግሞ ምን አማስለዋለሁ፣ ትንሽ ትንሽ መሰል መሰል አደርገዋለሁ ማለት ነው። የካሜራ ጥራት ችግር አለበት፣ ግን ይቅርታ ጠይቃለሁ በዚህ አጋጣሚ። ያው አረብ ሀገር ስትሆኑ ብዙ ጊዜ በስልካችን ነው የምንቀርጸው። እንደዛ ደግሞ በጣም ስራ ስለሚበዛብን ነው። እንግዲህ ማማላት አማር ገባው ይቅርታ። እና በእንደዚህ ሁኔታ ያው በጣም እያማሰልኩት ነው ያለው፣ እያመሳሰልኩት ነው ያለው ማለት ነው። እንደምታዩት እንደዚህ አድርጌ ካማሰልኩት ከጨረስኩት በኋላ ደግሞ ወደ እንትን ይቀየራል ማለት ነው። ትንሽ እንትን አደርግበታለሁ። ብስል ካለልኝ በኋላ ያው አሁን በስሏል ማለት ነው። በደንብ በስሏል። አሁን ደግሞ ምን እጨምርበታለሁ? ሄልና ደርሲን እጨምርበታለሁ። ወይም ቅርፋ ነው የሚባል በኢትዮጵያ፣ ቅርፋ ነው የሚባል፣ ደርሲን ደርሲን ነው የሚባል በኢትዮጵያ። ይኸው ደርሲን አድርጌበታለሁ። ሁለት ፍሬ ሶስት ፍሬ አርጌበታለሁ ማለት ነው። እንደምታዩት አረንጓዴ ያለው ነገር አርጌበታለሁ ማለት ነው። በዚህ በአማረ ሁኔታ እንደዚህ አድርጌ ከጨረስኩት በኋላ፣ እንደዚህ በደንብ አድርጌ ከኮሆድኩት በኋላ ደግሞ ምን አረግበታለሁ? ደርሲን አረግበታለሁ ማለት ነው። ይኸው ደርሲን አረግኩበት፣ ወይም ደግሞ በእኛ ቀርፋ ነው ቀርፋ የሚባለው፣ የተፈጨውን ነው ያረኩበት። የተፈጨውን ሁለት ማንኪያ ያረኩበት ማለት ነው። ከዛ እንደዚህ አድርጌ መሰል መሰል አረኩት ማለት ነው። ብታይ ሽታው ሲጣፍጥ ሽታው በጣም አሪፍ ነው። ከምሬ ነው የምላችሁ፣ ሽታ ያምራል። ይኸው በዚህ በአማረ ሁኔታ ጨርሰናል ማለት ነው። እንደምታዩት ይህን ከጨረስኩ በኋላ ደግሞ ይኸውላችሁ አጅናው ይሄ ነው። ከቤት መስራት ትችላላችሁ። ነገራችን ላይ ግን እኔ የተዘጋጀ ስላለ የተዘጋጀውን ነገር ለምን አልጠቀምም ብዬ ነው። አዛ ይኸውላችሁ እንደዚህ አድርጌ በዚህ መጀመሪያ ሳላ አጅን እንትኑን ማለት ነው፣ አጅናውን ወይም ደግሞ በእኛ በተለመደው በሆነው ሚፍታ እሱን ደግሞ በስነ ስርዓት መጀመሪያ እንትን እለዋለሁ። እና ያው ፍሪጅ ስለቆየ ትንሽ እንትን ብሏል። ትንሽ እኔ ስላላዘጋጀሁት ትንሽ አጅናው እንትን ብሏል ማለት ነው። ያው ትንሽ ለምለ እንትን ብሏል ማለት ነው። ግን ይሁን፣ ከዛ እንደዚህ አድርጌ ያዘጋጀሁት ማለት ነው። ያው እንደምታዩት ነው። ይህን እንደገና እንደዚህ አድርጌ ጥፍ አድርጌ በስነ ስርዓት አድርጌ እንትን እለዋለሁ ማለት ነው። አዘጋጀዋለሁ ማለት ነው። እዩት። በነገራችን ላይ ለመክሳት ለምትከሱ ሰዎች በጣም ይጠቅማል ይህ ነገር። ከዛ እንደዚህ አድርጋችሁ በስነ ስርዓት እንደዚህ አድርጋችሁ ማስቀመጥ ብቻ ነው የሚጠበቅባችሁ እናንተ ጋር ማለት ነው። እንደዚህ ካረጋችሁ ካስቀመጣችሁ በኋላ ሁሉንም እንደዚህ ያደረጋችሁ ምን የምትሰሩት ይኸው አሁንም አንድ ቀጠልኩ ጨመርኩበት። ከዛ እንደዚህ አድርጌ ድፍት አረኩት ማለት ነው። መጀመሪያ ወረቀት መጨመር አለባችሁ። ወረቀት በዚህም በዛም ወረቀት ማድረግ አለባችሁ፣ ይጠበቅባችኋል። ከዛ ግን እንደዚህ እያረኩ እየጠቀለልኩት ነው በሚያምር ሁኔታ ማለት ነው። እንደምትወዱት ተስፋ አረጋለሁ። በጣም ነው ቀለል ባለ ነገር ነው የሰራሁት ያለው። ከዛ እንደዚህ አድርጌ ይሄ እየጠቀለልኩ ያለው ጫፍና ጫፉን ደግሞ በማንኪያ እንትን ማድረግ ትችላላችሁ ማለት ነው። በማንኪያ ይኸው በማንኪያ እንደዚህ አድርጋችሁ ጫፍ ጫፉን ቅርጽ ማውጣት ትችላላችሁ ማለት ነው። ቅርጽ እያወጣው ነው ነገራችን ላይ ማለት ነው።
እንደዚህ ያርጋችሁ ነገራችን ላይ እንደዚህ ያረጋችሁ ነገራችን ላይ ትንሽ እጅ ወፈር የሚል ስፖርት ስለምሰራ ስፖርት የምሰራበት ጥንቻ የሚወጣ ነገር የለም፣ እሱ ስለምጠቀም ነው። አሁን ደግሞ እንቁላል አንድ እንቁላል አረብ ከዛ በደንብ መታወተኝ ለመቀባት ማለት ነው። ልቀባው ስለፈለግኩ ነው። አሁን ልቀባው ነው ማለት ነው። በላዩ እቀባዋለሁ ማለት ነው። እንደምታዩት መታወት በደንብ አድርጌ መትቼዋለሁ። ከዛ እንግዲህ አጅናዬን ደግሞ በዚህ መልክ ይኸው አጅናዬን በዚህ መልክ አዘጋጅቼ ጨርሻለሁ ማለት ነው። ከዛ አሁን እንትኑን እቀባዋለሁ ማለት እንቁላሉን እቀባዋለሁ። እንቁላሉን ከቀባሁት በኋላ ወደ فرن ነው የምጥደው ማለት ነው። ወደ فرن እጥደዋለሁ ማለት ነው። እንደምታዩት እየቀባሁት ነው፣ አስተካክዬ እየቀባሁት ነው ያለው። እንደዚህ አድርጌ ከቀባሁት በኋላ በደንብ ሁሉንም መቀባት አለባቸው። አይታይም፣ ስቀባ አይታይም። ያው እንግዲህ የካሜራ ጥረት ስላለ ነው፣ ይቅርታ እንጠይቃለን። እንደዚህ አድርገን እንቀባዋለን ማለት ነው። ከቀባን በኋላ አያችሁት፣ ይኸው አሁን ወደ فرن እጥደዋለሁ ማለት ነው። ይኸው በዚህ በአማረ ሁኔታ ጨርሻለሁ ማለት ነው። ከዛ አበሰልኩት። ካበሰልኩት በኋላ የሁላችሁን በዚህ በአማረ ነገር ጨርሻለሁ ማለት ነው። በጣም የሚጣፍጥ እዩት፣ ውስጡ ባዶ ነው፣ ምንም ነገር የለውም። በጣም ቆንጆ እዩት፣ አያችሁት? ነካ ነካ ሳደርገው ራሱ ፍርስ ፍርስ ይላል ማለት ነው። እና በጣም ነው የምትወዱት። ይህን ይመስላል ማለት ነው። በዚህ አድርገው ሁኔታ ብትሰሩት ሰዎቻችሁ፣ መዳሞቻችሁ በጣም ነገራችን ላይ ስራ ጥሩ ነው፣ ግን ደግሞ ለየት ያለ ምግብ ሆዳም ስለሆን ሆዳቸውን ነው የሚበሉ እነሱ። ሆዳቸው ከሞላ አለቀ፣ ሌላ ችግር የለባቸው ማለት ነው። በዚህ መልክ ጨርሻለሁ። እንግዲህ እንደምታዩት እንደዚህ አድርጌ በአማረ ነገር አቅርቤላችኋለሁ ማለት ነው። ከወደዳችሁት share ና like እያረጋችሁ፣ ካልወደዳችሁ ደግሞ ምን ማድረግ አልችልም።